በህይወት ዘመኔ በአጥቂ ቦታ ተጫውቼ አላቅም። አሰልጣኝ ሚኬል አርቴታም አጥቂ ትሆናለህ ሲሉኝ ግራ ገብቶኝ ነበር ያለው ሚኬል ሜሪኖ ከዛሬው ጨዋታ በኋላ የተናገረው ነው። መድፈኞቹ በበርካታ ጉዳት ታምሰው አጥቂ የላቸውም በሚባል ደረጃ ያለምንም አጥቂ ዛሬ ሌስተር ሲቲን በምሳ ሰዓት ግጥሚያ ወደ ኪንግስ ፓወር ሄደው ገጥመው ነበረ። ታዲያ ለመድፈኞች እጅግ ተስፋ የሰጠ አስደሳች ውጤት ከበርካታ ትግሎች በኋላ ውድ 3 ነጥብ ተይዞ መወጣት ችሏል። በዛሬው ጨዋታ ሁለት ግቦችን አስቆጥሮ አርሰናልን፣ ሚኬል አርቴታን፣ ደጋፊዎቹን እፎይ ያሰኘው ስፔናዊው ሚኬል ሜሪኖ ነው። በነገራችን ላይ ሚኬል ሜሪኖ በህይወት ዘመኑ አጥቂ ሆኖ ተጫውቶ እንደማያውቅ ከዛሬው ጨዋታ በኋላ ተናግሯል። መድፈኞቹ እስከ 80ኛው ደቂቃ ድረስ ይሄ ነው የሚባል የረባ ሙከራ እንኳን ሳያደርጉ እጅግ ተቸግረው እረ አጥቂ ያለ እያሉም ነበረ። ታዲያ ውድ አድማጭ ተመልካቾቼ፣ እዚህ ጋር ስተርሊንግን ተክቶ የገባው ሜሪኖ እጅግ አስደናቂ ገድልን ለመድፈኞቹ ፈጽመዋል። አርሰናሎች አቻ ሊወጡ ነው ወይ፣ የዋንጫ ተስፋቸው ሊጨልም ነው ተብሎ እየታሰበ ባለበት ሚኬል ሜሪኖ እጅግ አስደናቂ ግብን ከመረብ አገናኘ። ይህም ለአርሰናል ደጋፊዎች ደስታና ፈንጠዝያን ብቻ ሳይሆን ምናልባትም አጥቂ ባይኖርም ሜሪኖ አለ የሚል ሀሳብ ወደ አይምሯቸው እንዲመጣ አድርጓል። ሚኬል ሜሪኖ አንዱን ግብ አስቆጥሮ አርሰናል መምራት ሲጀምር በርካቶች ቢደሰቱም ሌላኛው ትልቅ ደስታ ግን ሜሪኖ ሁለተኛዋን ግብ ሲያስቆጥራት የተገኘችው ነው። ምክንያቱም ሜሪኖ በአጥቂ ስፍራ ለመጀመሪያ ጊዜ ተሰልፎ ሁለት ግቦችን አስቆጠረ። ይህም ምናልባት ለአርሰናል አዲስ ተስፋን የሰጠና ምናልባትም ወደፊት ሜሪኖ በተደጋጋሚ በአጥቂ ቦታ ሊሰለፍ ይችላል የሚሉ መላምቶችን ከፍ ያደረገ ነው። ሚኬል ሜሪኖ ከጨዋታው በኋላ ምን አለ? ውድ አድማጭ ተመልካቾቼ፣ ሚኬል ሜሪኖ እንደተናገረው ከሆነም ጠዋት ላይ አሰልጣኝ ሚኬል አርቴታ ጠርቶኝ አጥቂ ሆነህ ትጫወታለህ ሲለኝ ግራ ተጋብቼ በሕይወቴ እኮ አጥቂ ሆኜ ተጫውቼ አላቅም ስል ጠይቄዋለሁ። ምክትሎቹም ጋር ሳወራ ነበር ሲል ተናግሯል። ታዲያ ግራ ተጋብቼ ጨዋታው እስኪካሄድ ድረስ ጠብቄ ነበረም። ወንበር ላይ ተቀምጬም፣ ተቀያሪ ወንበር ላይ ማለት ነው፣ እንዴት ነው አጥቂ ቦታ ሆኜ መጫወት ምችለው የሚለውን ሳስብ ነበር ሲል ተናግሯል። ታዲያ ተቀይሬ ስገባ ሁለት ግቦችን ሳስቆጥር ማመን አልቻልኩም፣ እጅግ ተደስቻለሁ ብለዋል። እንደዚሁም የቫላንታይን ቀን መድረሱን ረስቼ ለሚስቴ ስጦታ አልሰጠዋትም ነበር ያለው ሚኬል ሜሪኖ የዛሬው ሁለት ግቦቼ ለእሷ እንደ ስጦታ የሰጠሁት ነው፣ በእርግጠኝነት እጅግ አድርጋ ትወደዋለች ሲል ተናግሯል። ሚኬል ሜሪኖ ስፔናዊ ሆኖ እንግዲህ ተቀይሮ ገብቶ ሁለት ግቦችን ያስቆጠረ የመጀመሪያው ተጫዋች ሲሆን በአርሰናል ማሊያም ከኦባሚያንግ ቀጥሎ ተቀይሮ በመግባት ሁለት ግቦችን ያስቆጠረ የመጀመሪያው ተጫዋች መሆን ችሏል። ማርቲን ኦዴጋርድ ከጨዋታው በኋላ ብዙ የተጎዱ ተጫዋቾች አሉን፣ ስለዚህ ሜዳ ላይ ያለነው ሁላችንም ያለንን መስጠት አለብን ሲል ተናግሯል። የተጎዱ ተጫዋች ተጎድተዋል፣ እኛ ግን አሁን ያለንን ሁሉ እየሰጠን ሊቨርፑል ላይ ጫና አሳድረን ዋንጫውን ለማሳካት እንጥራለን ሲል ነው ማርቲን ኦዴጋርድ የተናገረው። በነገራችን ላይ አርሰናል ዛሬ ድል ማድረጉን ተከትሎ ሊቨርፑል ከወልቭስ ጋር ጨዋታውን እስኪያደርግ ድረስ የነጥብ ልዩነቱን ወደ 4 ማጥበብ ችሏል። አርሰናሎች ታዲያ በሊቨርፑል ላይ ጫና እያሳደሩ ዋንጫውን ለማሳካት ያለሙ ሲሆን ነገ ሊቨርፑል ከወልቭስ ጋር ያለ አሰልጣኙና ያለ ኮዲ ጋክፖ ሲጫወት ምን ይገጥመዋል የሚለው የበርካቶችን ትኩረት ስቧል። በሌላ ጨዋታ ማንቸስተር ሲቲ ኒውካስትልን 4-0 ሲያሸንፍ ማንቸስተር ሲቲ ቀጣይ ሳምንት ከሊቨርፑል ጋር መጫወቱን ተከትሎ ለሊቨርፑል ከባድ ጊዜ እየመጣ ነው የሚሉ መላምቶች እንዲሰጡም ምክንያት ሆኗል። ማንቸስተር ሲቲ በዛሬው ጨዋታ ከፍጹም የጨዋታ ብልጫ ጋር አስቸጋሪውን ኒውካስትል ዩናይትድ 4-0 ሲያሸንፉ ግብፃዊው አዲሱ የፕሪምየር ሊግ ኮከብ ኦማር ማርሙሽ ሃትሪክ በመስራት እጅግ አስደናቂ የግብ ጅማሬውን በኢትሃድ ስቴዲየም ጀምሮታል። ኦማር ማርሙሽ በነገራችን ላይ እጅግ በአስደናቂ ሁኔታ ተመልካቾቼ በ14 ደቂቃ ነው ሶስት ግቦችን ከመረብ አዋህዶ ሃትሪክ መስራት የቻለው። ታዲያ ኦማር ማርሙሽ ከማንቸስተር ሲቲና ከፔፕ ጋርዲዮላ ጋር አዲሱ ግብፃዊ ንጉስ ይሆናሉ የበርካቶች ጥያቄ ሲሆን አሰልጣኝ ፔፕ ጋርዲዮላ እፎይ ያሉበትን ውጤት ዛሬ በኢትሃድ ሰማይ ላይ ማስመዝገብ ችለዋል። ታዲያ ሌላኛውን ግብ ማኬቴ ሲያስቆጥር ኒውካስትል ዩናይትድ እጅግ በአስደንጋጭ ሁኔታ የ4-0 ሽንፈትን ተከናንቦ ወጥቷል። ማንቸስተር ሲቲ ቀጣይ ሳምንት የእንግሊዝ ፕሪምየር ሊግ መሪ የሆነውን ሊቨርፑልን ሲያስተናግድ ማንቸስተር ሲቲ ታዲያ ያንን ጨዋታ ሊያሸንፍ ይችላሉ የሚለው ከባድ ግምት እንዲሰጠው አድርጓል። ከጨዋታው በኋላ ሀሳቡን የሰጠው ኦማር ማርሙሽ ስሜቱን ለመግለጽ ይከብዳል ሲል ተናግሯል። አስገራሚ ቀን ነበር ሲል የገለጸው ተጫዋቹ ስሜቱን ለመግለጽ ይከብዳል በማለት ተናግሯል። እዚህ ሁሉም ሰው ከመጣሁበት ቀን ጀምሮ አግዘውኛል፣ የቡድኑ ቤተሰብ እንደሆንኩ እንዲሰማኝ አድርገዋል፣ ሁሉንም አመሰግናለሁ ሲል ነው ኦማር ማርሙሽ የተናገረው። በጨዋታው ላይ ለኦማር ማርሙሽ ኳስ አመቻችቶ ማቀበል የቻለው ግብ ጠባቂው ኤደርሰን 3 ለግብ የሆነ ኳስ በዘንድሮ የውድድር ዓመት አመቻችቶ ማቀበል ችሏል። ብራዚላዊው ግብ ጠባቂ ኤደርሰን በውድድር ዘመኑ ሶስተኛ ለግብ የሆነ ኳሱን አመቻችቶ ማቀበል ሲችል ይህም እንግዲህ በእንግሊዝ ፕሪምየር ሊግ ታሪክ የመጀመሪያው ሆኖ ተመዝግቧል። ኤደርሰን በዚህ ዓመት ከሚቶማ፣ ኮዲ ጋክፖና ከአርሰናሉ ኦዴጋርድ እኩል ለግብ የሆነ ኳስ አመቻችቶ ሲያቀብል እንዲሁም ከፔድሮ ኔቶ፣ ፊል ፎደን እና ሉዊስ ዲያስ የበለጠ ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ይህም እንግዲህ በእንግሊዝ ፕሪምየር ሊግ ታሪክ በአንድ የውድድር ዘመን ይህ ሁሉ ለግብ የሚሆኑ ኳሶችን ማቀበል የቻለ የመጀመሪያው ግብ ጠባቂ እንዲሆን አድርጎታል። ወደ አርሰናል ጨዋታ ስመልሳችሁ ኢታን ንዋኔሪ በ17 ዓመት ከ333 ቀን እጅግ አስገራሚ ጊዜን በአርሰናል ማሊያ እያሳለፈ ሲገኝ ይህም እንግዲህ ከአሮን ራምሴ በኋላ የፕሪምየር ሊግ assist ያደረገ በእድሜ ትንሹ ተጫዋች መሆን ችሏል። በዛሬው ጨዋታ ኢታን ንዋኔሪ 100% የአየር ላይ ኳስ አሸነፈ፣ 88% የተሳካ ኳስ አቀበለ፣ 10 የመሬት ኳስ አሸነፈ፣ 6 የተሳካ dribble አደረገ፣ 3 የተሳካ cross፣ 3 የተሳካ tackle፣ 2 ቁልፍ ኳስ አቀበለ፣ 2 angle መለሰበት፣ አንድ ትልቅ የግብ ዕድል ፈጠረ፣ አንድ assist አደረገ። ምን አይነት እጅግ ድንቅ ታዳጊ ተጫዋች መሆኑን በርካቶችም እየመሰከሩለት ይገኛሉ። በነገራችን ላይ አርሰናል ከአርሰን ቬንገር አርሰናልን ከለቀቁ በኋላ ለመጀመሪያ ጊዜ በአርቴታ ስር 15 የፕሪሚየር ሊግ ጨዋታዎችን ሳይሸነፍ መጓዝ ችሏል። ይህም ከ14 ዓመት በኋላ የተደረገ እጅግ አስደናቂ ድል ሲሆን ለሚኬል አርቴታ 15 ተከታታይ ጨዋታ ሳይሸነፉ በታሪካቸው ተጉዘው አያውቁም። ታዲያ ሚኬል አርቴታ ከጨዋታው በኋላ የእኛ ድርሻ ጨዋታዎችን ማሸነፍ ነው፣ የሊቨርፑል ነጥብ መጣል አይመለከተንም፣ ሊቨርፑል ላይ ጫና እያሳደርን ከተሳካ ዋንጫውን ለማሳካት እንሞክራለን ሲሉ ሀሳባቸውን ገልጸዋል። በአሁኑ ሰዓት እንግሊዝ ፕሪምየር ሊግ እጅግ አጓጊ እየሆነ የመጣ ሲሆን መድፈኞቹ ወይስ ሊቨርፑል በስተመጨረሻ የፕሪምየር ሊጉን ዋንጫ ከፍ አድርገው ይስሙታል የሚለው የበርካቶች አጓጊ ጥያቄ ሆኗል። አርሰናሎች በቀጣይ ዌስትሃም ዩናይትድን የሚገጥሙ ሲሆን ሊቨርፑሎች ነገ ወልቨርሃምፕተንን ከገጠሙ በኋላ ሮብ አስቶን ቪላን፣ ቀጣይ እሁድ ደግሞ ማንቸስተር ሲቲን እጅግ ከባድ በሆነ የውድድር ሰዓት ይገጥማሉ። መድፈኞቹ እንግዲህ ባለፉት 2 ዓመታት የዋንጫ ተፎካካሪ ሆነው እጅግ በሚያስቆጭ ሁኔታ ዋንጫ ያጡ ሲሆን ዘንድሮ ከመሪው ሊቨርፑል በአሁኑ ሰዓት በ4 ነጥብ ርቀው ቢገኙም ጫና እያሳደሩ ዋንጫውን ለማሳካት ከፍተኛ ሙከራ እንደሚያደርጉ ይጠበቃል። ሚኬል አርቴታ አጥቂዎቻችን ተጎድተው አዝነናል ቢሉም እንደ ሚኬል ሜሪኖ ያሉ አጥቂን የሚተኩ ተጫዋቾች አሉልን ሲሉ በቀጣይ ጨዋታም ሚኬል ሜሪኖ በአጥቂ ቦታ ሊጫወት እንደሚችል ፍንጭ ሰጥተዋል። ውድ አድማጭ ተመልካቾቼ፣ የዛሬ አስደናቂ የፕሪሚየር ሊግ ውሎን ከኔ አብርሃም ፍቅሬ ጋር እንደዚህ በአስገራሚ ሁኔታ አደረስኩላችሁ። ሁልጊዜ ፈጣንና ጣፋጭ የሆኑ ስፖርታዊ መረጃዎችን ለመስማት ከፈለጋችሁ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ትክክለኛው ቦታ ናችሁ። በሌላ ስፖርታዊ ጥንቅር እስከምንገናኝ ሰላም።